በታላቁ የእንግሊዝ ደርቢ መድፈኞቹ የአርቴታ army የምንጊዜም ተቀናቃኛቸው የሆነውን ማንቸስተር ዩናይትድን አሸንፈዋል። ብዙም ሳቢ ባልነበረው በዚህ ጨዋታ ይጠበቅ የነበረው ለዋንጫ አፋፍ ላይ የደረሱት አርሰናሎች የምንጊዜም ተቀናቃኛቸውን በሰፊ ልዩነት ከጨዋታ ብልጫ ጋር ያሸንፋሉ ተብሎ ቢሆንም፣ በዚህ ቀዝቀዝ ባለና balanced በሆነ ጨዋታ መድፈኞቹ በሊዮ በተቆጠረች አንድና ብቸኛ ጎል አሸንፈው ወጥተዋል። ይሁንና ብዙዎች ተጫዋቾቹን በጉዳት ያጣው ዩናይትድ እና ካሰሜሮን በተከላካይ ስፍራ አሰልፎ የመድፈኞቹን አስፈሪ የማጥቃት ኃይል አክስሞ አንድ ጎል ብቻ በማስተናገድ ጨዋታው ተጠናቋል። በውጤቱ ሁለቱም ክለቦች ደስተኞች ቢመስሉም ዩናይትድ ቤት ግን ብዙ የቤት ስራ መሰራት እንዳለበት የሚጠቁም ጨዋታም ሆኖ አልፏል። በሌላ የተያያዘ ዜና የረጅም ጊዜ የመድፈኞቹ አገልጋይ እና በአሁን ሰዓት ለኤሲ ሚላን በመጫወት ላይ የሚገኘው፣ እንደ ወይን እድሜው ከፍ ባለ ጊዜ እየጣፈጠ የመጣው ኦሊቪዬ ዢሩ የአውሮፓ ሕይወት በቃኝ ብሎ ወደ አሜሪካ ተሻግሯል። ፋብሪዚዮ ሮማኖ እንደዘገበው ዛሬ ኦሊቪዬ ዢሩ ወደ ኤልኤ ተሻግሮ የሚቀጥለው አመት ለኤልኤ እንደሚጫወት አውቀናል። አድማጮቻችን፣ ይህንን channel like እና subscribe አድርጉ። እንዲሁም ትኩስ ትኩስ ዜናዎችን የምናቀርብላችሁ ይሆናል። መልካም ቀን።